ሰላም ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅ እና አቅራቢ ጌትሽ አዲስ ሰው። ውድ የእግዚአብሔር ቤተሰቦች፣ እንግዲህ በዚህ ቻናል ላይ ኢየሱስ ክርስቶስን ከፍ የሚያደርጉ የተለያዩ ፕሮግራሞችን ሳቀርብ እገኛለሁ። በዚህም ፕሮግራም ላይ ተገኝታችሁ ይህንን ቻናል እየደገፋችሁ ስላላችሁ እግዚአብሔር ይባርካችሁ እላለሁ። ዛሬ እንግዲህ ሌላ በፕሮግራም ተገናኝተናል። በዛሬው ፕሮግራም እንግዲህ ከወንድማችን ጋዲሳ አቡበከር በጣም በጣም የሚገርም የሚገርም አይነት፣ እኔ ሁለት ሶስት ጊዜ ነው የሰማሁት ያለሁት እና እንደውም ከኢትዮጵያ ደውዬ ሁሉ አግኝቼዋለሁ። በጣም የሚገርም amazing የሆነ testimony ነው እና በጣም ብዙዎችን ሊያነቃ ይችላል ብዬ አስባለሁ። እንግዲህ እንደ እግዚአብሔር ፍቃድ፣ መንፈስ ቅዱስ ቢፈቅድ እንደነዚህ አይነት ሰዎችን በጣም መደገፍ ያስፈልጋል እና ይሄንን እንግዲህ ያገኘሁት ከአብርሃም M7 ፕሮግራም ነው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እንግዲህ የእሱን ቻናል ብዙዎቻችሁ subscribe እንድታደርጉ በጌታ ፍቅር ለምናችኋለሁ። እኔ እንግዲህ ያው just share ለማድረግ ፈልጌ እንጂ እንዲህ አይነት ነገሮች በሚኖሩበት ጊዜ ወደ ራሴም ፕሮግራም የማመጣበት reason ኑ ያው share ለማድረግ ስለፈለግኩ ነው እና የእሱን ቻናል subscribe አድርጉት፣ share አድርጉለት። ሙሉውን ፕሮግራም እዛ ላይ ታገኙታላችሁ። እኔ የምገረምበትና በእውነት ሌሎች ሰዎች ቢሰሙት ጥሩ ነው ብዬ ለራሴ እንደ record ነው ማስቀምጠው እንጂ ሙሉ ፕሮግራሙን ከዛ ማዳመጥ ትችላላችሁ። እና እንግዲህ ወደ ፕሮግራሙ እንገባለን። ምናልባት ለዚህ ፕሮግራም፣ ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ያው የፕሮግራሙ ስም እንደምታውቁት ኢየሱስ ክርስቶስ የፍቅር ንጉሥ እንደሆነ ነው የሚያመለክተው። እንግዲህ ሰዎች ከተለያየ እምነት ውስጥ ያሉ ሰዎች ወደ ሕይወት እንዲመጡ ነው ቻናሉ የተቋቋመው እና የሁላችንም ጥረት ሰዎች እንዲድኑ ነው። እንግዲህ አንዳንድ ጊዜ የሌሎችን እምነት ስንነካ ወይ ሰዎች በሌላ ነገር ሊያዩት ይችላሉ። ግን ዋናው ሕይወትን ማዳን ስለሆነ ነው እና በዛ መንፈስ እንድትከታተሉት ጋብዛችኋለሁ ማለት ነው።
ያደግኩት ነገሌ አርሲ ወረዳ ገንቤልቶ ቀበሌ ገበሬ ማህበር ውስጥ ነው። አባቴ አስተማሪ፣ ሰፋ ያለ እርሻ ያለው ገበሬም ነው። ተወልጄ ራሴን ሳቅ አባቴ ሁለት ሚስቶች ናቸው ያሉት። ከሁለቱ ሚስቶቹ የመጀመሪያ ሚስቱ አስናቀች ትባላለች። አስናቀች ዱረሜ የሚባል ደቡብ አካባቢ የተወለደች ነገር ግን ከልጅነቷ መጥታ አርሲ አካባቢ ያደገች ልጅ ናት። በጣም ነው የሚወዳት። በጣም በምንም መንገድ የሚያስታውቅበት አንድ ሴት ልጅ ወልዳ ነው ያቆመችው። አንድ ሴት ልጅ ወልዳ ከዛ በኋላ መውለድ አልቻለች። ከዛ የቤተሰቦችን የሰፈር ሽማግሌ ምናምን ሰብስባ እራሷ ማለት ነው፣ እኔ ወንድ ልጅ እየወለድኩለት ስላልሆነ ወንድ ልጅ ለመውለድ ሌላ ሚስት ያግባ ብላ ዳረችው። የመጀመሪያ ሚስቱ። በዚያ አካባቢ ሁለት ሶስት ማግባት normal ነገር ስለሆነ ሙስሊም society already culture ኡም እንደዛ ስለነበረ አገባ። ሁለተኛ ሚስቱ ጠይባ ሁሴና በዳሶ ትባላለች። አባቷም ባለባት ነው፣ አያቷም ባለባት ነው። በጣም ታዋቂ ሙስሊም ቤተሰብ ነው። Father ያን ያክል ቤተሰቦቹ አክራሪ አይደሉም። ነገር ግን እኔ ራሴን ሳቅ ስወለድ ያየሁት ይሄን family ነው። Rigid፣ በጣም አክራሪ ሙስሊም። የሚገርም ነገር ሁለተኛ ሚስቱንም አግብቶ ወንድ ልጅ መውለድ አልቻለም። ማለት መውለድ አልቻለችም፣ ጭራሽ ዝም አለች። 2-3 ዓመት ምናምን ገፋ። ከዛ ጠንቋይ ቤት ለጠንቋይ ቤት ይዞር ነበር father።
ወንድ ልጅ ለማግኘት። ከዛ ሼከና ሁሴን እንደሄደ እራሱን የነገረን፣ ሼከና ሁሴን ግብር ይዞ እንደሄደ ቃል ሊገባለት ወንድ ልጅ ከሰጠኝ እንዲህ ያደርግልሃለሁ ብሎ እንደሄደ ሼከና ሁሴን ጋር ባሌ ነገረን። ሁለተኛ ያገባት ሚስቱ የመጀመሪያ ወንድ ልጅ ወለደች። ሙሐመድ ይባላል። Father ግን አባነሻ ብሎ ይጠራዋል። አባነሻ ማለት የሼከና ሁሴን የዛ የጠንቋይ ቤቱ ካዳሚ ስም ነው። Father እስከ ዛሬ ድረስ እኔም ማውቀው family ልጁን የሚጠራው አባነሻ ነው። ግን ትምህርት ቤት ያው መሐመድ ተብሎ ይጠራል። እና ቀጥሎ ሁለተኛ ልጅ ወንድ ልጅ ተወለደ። እሱ እኔ ነኝ። እንዲህ ካለ እስልምና ጥንቆላ የተቀላቀለበት family ውስጥ ነው ራሴን ያገኙት። ክርስትና background ያላትም እናታችን ወይም የእንጀራ እናታችን የመጀመሪያ የ father ሚስት እሷም ሙስሊም ሆናለች። ብዙም ስለ ክርስትና የምታውቀው ነገር የለም። በልጅነቷ ስለሆነ እዚህ የመጣችው፣ እዚህ ደግሞ ሙስሊም society ውስጥ ነው ያደገችው። አስናቀች ማለት ነው። Guess what? እኔን ሁለተኛ ልጁን ማለት ከጠይባ ከሁለተኛ ሚስቱ የተወለደውን ሁለተኛ ልጅ ወስዶ ለአስናቀች ነው የሰጡኝ። አስናቀች ወንድ ልጅ የላትም። ስለዚህ የዛ ቤት ልጅ ነኝ። እኔ እንደ እናት እማቃት፣ እንደወለደችኝ እንዳሳደገችኝ እማቃት አስናቀችን ነው እንጂ የወለደችኝን አላቃት። ኢየሱስን ስትጠራ ስትዘምር ሰምቻ ታውቃለህ። ነገር ግን ስለ ክርስትና እሷም ራሷ ብዙ ስለማታውቅ አልፎ አልፎ የዛኔ የሰማቻቸው መዝሙሮች ስራ ስትሰራ ትዘምራለች። ግን ትሰግዳለች፣ ሙስሊም ናት። Submit ያደረገች ራሷን የሰጠች ሙስሊም ናት። እናቴ አስናቀች ናት። ሌላኛዋ እኔ ጣውንት መሆናቸውንም ምንም የማውቀው ነገር የለም። ነገር ግን በጣም close family ናቸው። በጣም ነው የሚዋደዱት ሁለቱም የ father ሚስቶች ማለት ነው። በዚያ ጊዜ ሌሎች እዛኛው ቤት ያሉ ልጆች ታውቃለህ፣ የመምህርም የገበሬም ቤት ብሆን ያን ያክል የተትረፈረፈ ነገር አይኖርም እና እኔ ብቸኛ ልጅ ነኝ። ልክ ይቀብጣል ብሎ ያስበው ይሁን አላቅም። ነገር ግን ከፍተኛ የሆነ ጥላቻ ማን እናቴ ወላጅ እናቴ በጣም ትጠላኝ ነበር። ወንድሞቼና እህቶቼ በጣም ይጠሉኝ ነበር። የሚታወቅ ጥላቻ ማለት ነው። Father በተገኘ አጋጣሚ እኔን እንዲደበድበኝ ማታደርገው ጥረት አልነበረም። I think ያ መንፈስ ነበር በቃ የሚዋጋኝ፣ ከልጅነቴ በአባቴ እጅ ሊገለኝ የነበረው መንፈስ እሱ ነው። Faint ሰርቼ አውቃለሁ። Father እየደበደበኝ ራሴን ስቼ ማለት ነው። ለምን እንደሚደበድበኝ እሱ ራሱ አያውቅም። ለምን እንደሚመታኝ እሱ ራሱ አያውቅም። ነገር ግን ባገኘ አጋጣሚ ፊት ለፊቱ ላይ ባለ ነገር በጣም ይደበድበኝ ነበር። እኔም ማስታውሰው እኔን እንዲመታኝ ምክንያቶቹ የነበሩት አንዱ ኳስ ነው። በቃ በልጅነቴ እንደ ሕፃን እንደ ማንኛውም ሕፃን ልጅ እንደዛ ነበር እና ያ ነው የህይወቴ የመጀመሪያ tragedy፣ መጠላት፣ መገፋት፣ አለመወደድ፣ እንክብካቤ ማጣት። ታላላቆችም ታናናሾችም አንድ ሰው ነው ያለኝ፣ እሷ ማስናቀች ናት ያሳደገችኝ እናቴ። በነገራችን ላይ ያሳደገችኝ ስል የካድኳት ነው ይመስለኝ። እንደ እናቴ የማያት እሷ ነው። Obviously ማንም ሰው እኔን የአስናቀች ልጅ ነው የሚለኝ። ከዛ በኋላ ነው ስለ ሃይማኖት እንድናጠና እኛ ቤት ውስጥ ሼህ ኢብራሂም የሚባል አንድ ልጅ ያለው ሚስት አልነበረችውም። ሼክ እኛ ቤት ተቀጠረ ቁርአን ሊያስቀራ። ቁርአን መቅራት ግዴታችን ነበር። ሱቢ ይባላል እኛ ጋር እና ሌሊት 10 ሰዓት 11 ሰዓት ከእንቅልፋችን እንቀሰቀሳለን። ከዛ ሰዓት ጀምሮ እስከ 2 ሰዓት ትምህርት ቤት ቅርብ ስለሆነ እስከ 2 ሰዓት ምናምን የግድ ነው። ሶላትን ቀዳ ማድረግ አይቻልም። የስንፍና ምልክት ነው። አለመቅራት አይቻልም። እየቀራህ ደግሞ የሚገርም ነገር አንድ ቁርአን ለምሳሌ አንድ የቁርአን ምዕራፍ አለ አይደል? አንድ ምዕራፍ ላይ ሳትሸመድደው መቆየት ያስደበድባል፣ ያስቀጣል። ይሄ የ father ህግ ነው። የ father ህግ አለ ቤት ውስጥ። ቁርአን መቅራት ግዴታ ነው። መስገድ ግዴታ ነው። እና አለመሸምደድ፣ ሳትሸመድደው መቆየት ወንጀል ነው። ቶሎ መሸምደድ ግዴታ ነው። የዛኔ ነው በቃ ይሄ ሁሉም ሌሎችም የሰፈር ልጆች መጥቶ እኛ ቤት የሚኖረው ሼኪ ጋር ይማራል። አንድ መስጊድ አለች፣ በሳር ቤት የተሰራች ቤት አለች እና እሷ ውስጥ ነው ሌሊት ሌሊት እየተነሳን መንቀረው። ፀሐይ እስኪወጣ ድረስ ውጭ ላይ ነው፣ ቤት ራሱ ስለማይታይ።
والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إن الذين آمنوا وعملوا الصالحات فلهم أجر غير ممنون فما يكذبك بعد بالدين أليس الله بأحكم الحاكمين።
ሼኪ የመሆን ምኞት ያደረብን የዛኔ ሃይማኖትን መከላከል፣ እስልምናን መጠበቅ፣ ሌሎችን ሃይማኖቶች አለመቀበል ብቻ ሳይሆን መግፋት የዛኔን ያደረብን። እኛ ጋር የነበረው መስጊድ ትንሽዬ ለመቅራት የምትሆን ቦታ ናት እንጂ መስጊድ ራቅ ይላል ከኛ ትንሽ፣ ገንቤልቶ ትምህርት ቤቱ አካባቢ ነው ያለው እና ማታ ማታ በተለያዩ አጋጣሚዎች እንሄዳለን። ግን የጾም ወራት ማታ ማታ common ነበር። እዛ መሄድ በጣም የታወቀ፣ ማንም ሙስሊም የሚያደርገው፣ በእኛ እድሜ ያለ በተለይ ሸባብ ይሉናል የዛኔ እና ወጣቶች ማለት ነው። አስራ ቤት ነን ሁላችን obviously እና መስጊድ ሄደን ሰግደን ቆይተን ዱዓ አድርገን ረጅም ሰዓት እዛ አሳልፈን ሰብሰብ ብለን ነው ወደ ሰፈር የምንመለሰው። አስታውሳለሁ በመካከላችን መሪ የነበሩት ሁለት ልጆች ናቸው፣ ከኛ በእድሜ ትንሽ የሚሻሉ። Leader ኦች ማለት የሚያስቀሩ ሳይሆን ቡድኑን የሚመሩ። ቡድን ቡድን አለው። ኬታ የሚባል አለ እዛ አካባቢ፣ ሼባ የሚባል አለ፣ ማደዳ የሚባል አለ። ብዙ ናቸው እና እኛ ቤታችን ሼባ አካባቢ ነው። የሚመሩት አሉ ከፊት እና መንዙማ ያስብሉናል። መንዙማው ከፍ ተደርጎ የሚባለው እኛ አካባቢ አራት አምስት ቤት ማይበልጡ ጥቂት ክርስቲያኖች አሉ። መንዙማ የሚባለው ጮክ ተብሎ የሚባለው እዛ አካባቢ ነው። ግጥሞቹን ማስታወስ እችላለሁ ጥቂቶቹን። Yesuusiin jedhan namaa Rabbi mootii aalamaa። ኢየሱስ የሚሉት ሰውዬ ነው፣ ሰው ነው እና አላህ ነው አምላክ አይነት claim ነው። Kiristaana buqqisi Islaama guddisi፣ ክርስቲያኖችን ንቀላቸው እስላሞችን ደግሞ አብዛቸው እያልን ነው መንዙማ የምናወጣው። Kaafira mataa qullaa qorichi isii dullaa። በጣም ብዙ ለማሸማቀቅ ማንሞክረው ነገር የለም፣ ማናደርገው ነገር የለም። ራሳቸውን እንዲጸየፉ፣ ገለልተኛ እንዲሆኑ፣ ከማህበረሰቡ የተጠሉ እንደሆኑ ለማሳየት ማለት ነው። ራሳቸውን እንደዛ እንዲቀበሉ ነው የምናደርጋቸው። የተጠሉ እንዲሆኑ በቁጥር ብዙ ስለሆነም ብቻ አንድ ነገር አያደርጉም። ለዚህ ምላሽ የሚሆን አንድ ነገር ያ ያስገርመን ነበር በልጅ አይምሮ ማለት ነው። እና ስንገናኛቸው ኢየሱስን በመስደብ ነው የምናሸማቅቃቸው። ዳዕዋ ይደረጋል። ዳዕዋ ማለት ልክ ክርስቲያኖች ኮንፈረንስ እንደሚሉት ማለት ነው። ዳዕዋ እኛ ጋር ሲደረግ እነ ቀመር የሚባሉ በጣም የሚሰሙ እዛ አካባቢ በጣም ብዙ ሰዎች አሉ። ግን ከነዛ አንዱ ቀመር ነው። ይመጣል፣ መጽሐፍ ቅዱስን እና ኢየሱስን መስደብ ነው። በቃ ይሄ እንትኑ ድባቡ የሚፈጠረው እንደዛ ነው። አንድ ጊዜ ያለው ትዝ ይለኛል። አንደኛው ከነዛ መካከል ትንቢተ ኢሳያስ ላይ ስለ ባቢሎን ንጉሥ የሚያወራው እግዚአብሔር ከዮርዳኖስ ወንዝ ማዶ በተዋሰው ምላጭ የሚለው ቃል ትዝ ይላል። እሱም ቃል የክርስቲያኖች አምላክ ምላጭ እንኳን የለውም፣ ይዋሳል። አሁን በጣም የወረደ ነገር ነው አይደል? በቃ በልጅ አይምሮ ግን ምንም ይሁን የክርስትናን ሃይማኖት የሚያሸማቅቅ ነገር ከተነገረ አላሁ አክበር አላሁ አክበር እንላለን ማለት ነው። እንደዛ እያደገን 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 አክራሪነቱ እየባሰብን ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው፣ ካፊር ነው እያልነው እያገለልናቸው፣ ሰዎችም እንዲጠሏቸው እያደረግናቸው ኖርን። እዚች ጋር አካባቢ ነው ልክ ሶስተኛ አራተኛ ክፍል ምናምን አካባቢ ላይ አክራሪነቱ ጥግ ጋር ሊደርስ ያለ መሰለኝ። ሁሉ ሰው አክራሪ ወደ መሆን መጣ። በቃ ፋሽን ሆነ ማለት ነው። ኢማማ መጠምጠም፣ ኩፉት ማድረግ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብሎ ሰላምታ መስጠት፣ በቃ ይሄ አለ አይደለም የሃይማኖቱ figure አድርጎ ሁሉም ራሱ ወደ ማሰብ መጣ። የስልጣኔ መልክ እስኪመስል ድረስ ማለት ነው። የዛን ሰዓት ነው father የሁላችንንም ስም፣ almost ሁሉም የእስልምና ስም አለው። መጀመሪያ ተጨማሪ ሁለት ሶስት ስም ነው የሚወጣው እኛ ጋር፣ እናት የምታወጣው አባት የሚያወጣው ምናምን እንደዛ ይወጣል። እና ስወለድ ቦና ነው ስሜ። የመጀመሪያ ወንድ ስላገኙ እኔ ሁለተኛ ስለሆንኩ ኩራት ማለት ነው፣ ኩሩ ማለት ነው። ቦና ማለት ኩሩ ማለት ነው። ከዛ ነው ቀጥታ ሄዶ እሱ ማስተማሪ ስለሆነ ስልጣን አለው። እኛ ሁላችንም እኛ ትምህርት ቤት ውስጥ የእሱ ልጆች ማለት ወንድሞቼና እህቶቼ የ teacher ልጆች ምናምን ነው የምንባለው። ምንም ስልጣን የለንም። ካረፈድን እንኳን ይነገረዋል ምናምን። በጣም ትምህርት ቤትም እንፈራለን። Father በጣም ይሄ ኃይለኛ የሚባል አይነት አባት ሄዶ ለእኛ እንኳን ሳያማክር ስማችንን በሙሉ ቀይረው የኔን ቦና የነበረውን አንደኛ ክፍል የተማርኩበትን ስም ጀማል አደረገው። ከዛ ይሄ አክራሪነቱ እየባሰ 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 ሲመጣ አስታውሳለሁ ስድስተኛ ክፍል ሰባተኛ ክፍል አካባቢ የማንነት ጥያቄዎች በትምህርት ቤት ውስጥ መነሳት ጀመረ። የማንነት ጥያቄው የሚነሳው አንድም ከፖለቲካ አንጻር ነው፣ አንድም ይሄ ከባህል አንጻር ነው። ባህል ሰው ሁሉ አለባበሱ በቃ የሌለ እዛ አርሲ አካባቢ ያልተለመደ ነገር መፈጠር ጀመረ ማለት ነው። እኛ ስድስተኛ ሰባተኛ ክፍል እያለን ጥያቄ ውስጥ መግባት የጀመረው የዛኔ ነው ያ ነገር። አንድ የሆነ ከሌላ ቦታ የመጣ almost ልጁ ፖለቲከኛ ነው። ይሄ እኮ የባህል ወረራ ነው ብሎ ሰብስቦ ያወራን ጀመር ትምህርት ቤት ውስጥ። እና እስልምና አለ፣ የደነገጥኩት የዛኔ ነው። እስልምና የአረብ ኢምፔሪያሊዝም ነው አለ። መጥቶ ባህልህን ይቀይራል፣ ቋንቋህን ይቀይራል፣ ማንነትህን ይቀይራል። ለምሳሌ መጽሐፍ ቅዱስ አሁን cultural relativism ይባላል አይደለም? Biblical absolutism ይባላል። ኃጢአት ያልሆኑ ባህሎች በሙሉ include ይደረጋሉ ቤተክርስቲያን ውስጥ ኃጢአት ካልሆኑ። ይሄ ግን ሁሉንም ነው ኃጢአት የሚያደርገው። ሰላምታ በኦሮምኛ ማለት ማነስ ነው። በቃ እነዚህ ጥያቄዎች ማመላለስ ጀመሩ። በጣም big issue አይደሉም፣ ግን ትምህርት ቤት ውስጥ ጉዳይ ሆኑ፣ የወጣቶች የወሬ ርዕስ ሆኑ። ከዛ እነዚህ ነገሮች ላይ ጥያቄ እየተፈጠረ የቁቤ generation ታውቃለህ፣ እንደዚህ አይነት ነገር ላይ ትንሽ reactive ናቸው፣ በደንብ react ያደርጋሉ። እና ይህ ነገር ሌላ ነገር ውስጥ እየገባን ነው እንዴ? እኛ ስናውቅ እንኳን እንደዚህ አይነት አክራሪነት የለም። አሁን የሆነ ነገር እያዋጠን ይመስለናል።
በእኛ እድሜ እንኳን እንደዚህ አክራሪ አይደሉም፣ ግን አክራሪነቱ አሁን ጥግ እየደረሰ ነው የሚል። ከዛ እስልምና ለነፍስ ጥያቄ መልስ የለውም የሚል ክርክር ጋር ተደረሰ ማለት ነው። ከዛ ክርስቲያኖች ጉልበት እያገኙ እየተበረታቱ መጡ። ለእኛ የማውራት ሞራል አልነበራቸው። ምንም ነገር ቢሉ እናሸማቀቃቸዋለን። ማውራት ነው የምንከለክላቸው። ከዛ እዚህ ጥያቄ ውስጥ ስንገባ ያወሩን ጀመር ማለት ነው። እዚህ የትምህርት ቤቱ ወሬ ውስጥ፣ ገንቤልቶ ትምህርት ቤት ማለት ነው፣ elementary። እነዚህ ነገሮች ወዴት አመሩን? ቁርአንን question ወደ ማድረግ። ማለት ገብቶን አይደለም፣ ግን ምንድን ነው ይሄ ነገር? ለምሳሌ የዘላለም ሕይወት የሚባል ወይም ጀነት ነው እኛ የምናውቀው የዘላለም ሕይወት፣ ክርስቲያን ከሆንኩ በኋላ የተማርኩት ቃል ነው። ጀነት ሰው ለመግባት requirement ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። እነዚህ ራሱ እውነት ቢሆኑ ሰው ማሟላት አይችልም። እውነት ቢሆኑ ማለት ነው። በዚህ ተደርጎ እንኳን ቢገባ። ከዛ ሌላኛውን ሼክ ደግሞ እንጠይቃለን። አላሁ አለም፣ አላህ ነው የሚያውቀው። ምንም የምናውቀው ነገር የለም። 46ኛው ሱራ ቁጥር 9 ላይ ነው መሰለኝ ያለው። ነቢዩ ራሱ በእኔም ላይ በእናንተም ላይ የምፈረደውን አላቅም ብሏል። ከዛ በቃ issue ሆነ ማለት ነው። መስጊድ የመበጥበጥ ደረጃ ጋር ደረሰ። ይህን ሁሉ የሚያደርጉ ትልቅ ሰዎች አይደሉም፣ ወጣት ህፃናት ማለት ይችላሉ። ወጣቶች ልጆች ነን ሁላችን። እኛ የዘላለም ህይወት አለን ይላሉ ክርስቲያኖች በዚያ ያሉ ማለት ነው። እርግጠኝነታችሁ ምንድን ነው? ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለውን ቃል ይሰብኩን ጀመር ማለት ነው። በቃ በር አገኙ። Question ስለተፈጠረ እኛ ውስጥ በር ተከፈተ ማለት ነው ለወንጌል። ይሄ እያለ በጣም ብዙ ጥያቄዎች ናቸው። ከነዛ መካከል አንደኛው የዘላለም ሕይወት የሚባለው ገነት የሚባለው ምንድን ነው? ገነት እንዴት ነው ማግኘት የምንችለው? ገነት የሚባለው ራሱ እዛ definition ኑ ሌላ ነው። በጣም ገነት ስገባ ምንድን ነው የምታገኘው ሲባል I'm sorry to say በጣም ብዙ ደናግል ሴቶችን ነው የምታገኘው። በቃ ሽልማት እሱ ነው። ሴቶቹ ምንም ራሳቸው ድንግል ይሆናሉ መሰለኝ። የምሬ ነው ማወራ። ገነት የሚባለው ጥሩ sexual ዓለም ነው፣ በቁርአን ማለት ነው። ጥሩ sexual ዓለም ነው። ለምሳሌ ባገኘሃቸው ቁጥር እንደገና ደናግል ይሆናሉ፣ recover ያደርጋል። ይሄ የእስልምና ትምህርት ነው። ከዛ የገነት ምንነት ላይ ራሱ ጥያቄ እየተፈጠረ በኋላ ደግሞ ገነት እንዴት እናገኛለን፣ እሱን የሚሆን እንዴት ነው የምናገኘው የሚለው ላይ ቅድም ነገርኩ። እነዚህን ህጎች በሙሉ አንድ ሰው መፈጸም እንኳን ቢችል ፈኡሙል ሀዊያ የሚባል concept አለ። አንድ ሰው የፍጥረት ስርዓትን ነው የሚያስረዳው። አንድ ሰው ከተረገዘበት ቀን ጀምሮ 40ኛው ቀን ላይ ከአላህ ሁሉንም ሰምቶ መዝግቦ ይመጣና አንዱ መልአክ በእናቱ ማህፀን ውስጥ ምልክት ያደርግበታል። በእስልምና አስተምሮ የመጀመሪያው ስራ ይመዘናል ነው። ስራ ይመዘናል። መልካም ስራ ከበለጠ ገነት ትገባለህ፣ ክፉ ስራ ከበለጠ ሲኦል ትገባለህ የሚለው ነው። ግን ይሄ ፈኡሙል ሀዊያ የሚባለው concept አንድ ሰው አጅር ከይር የሆነውን ነገር ያደርጋል። በኦሮምኛ Toltuu dalagata ይባላል። እንደዛ ይለናል ሼኪ። እና isaa fi jannata jidduu haga taakkuun tokko haftutti፣ በእሱና በገነት መካከል አንድ እርምጃ፣ አንድ እርምጃ እስኪቀር ድረስ፣ ከዛስ አላህ ያጣምመዋል። ለምን? ፈኡሙል ሀዊያ፣ መጀመሪያውኑ የእሳት ልጅ ነው፣ ምልክት ተደርጎበታል። ገነት መግቢያ መስፈርቶች አሉ፣ በጣም ብዙ። አላህ conscious ሆነ መሞት ማለት ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለህ መሞት ሚል አለ። ስራህ ተመዝኖ ሚል አለ። አይ ማህፀን ውስጥ ተወስነህ ሚል አለ። ስራ ተመዝኖ የሚለው ከሌሎቹ ጋር ይፋለሳል። በቃ confusion ውስጥ ገባል። ያኔ ነው ዳዲ የምትባል የሰፈራችን የአንድ እኩያዬ ልጅ እናት፣ ቡርቃ ይባላል ልጁ፣ የእሱ እናት የመጽሐፍ ቅዱሱን አምላክ ትንሽ፣ ብዙ አይደለም፣ ትንሽ ታወራኝ ጀመር። እሷ በር ሆነች። ብዙ አታወራኝም። እግዚአብሔር የሰው ልጆችን በፍቅር ይወዳቸዋል የሚል የመጀመሪያ ነገር ሰማ።
Wow, thank you Jesus። ውድ የእግዚአብሔር ቤተሰቦች፣ እንግዲህ በጣም ደስ የሚል testimony ነው። እንግዲህ በጣም እንዳላስለቻችሁ ብዬ ነው። ዋናውን ፕሮግራም እንግዲህ ከአብርሃም M7 ሚዲያ እንድትከታተሉ ጋብዛችኋለሁ። እንግዲህ ወንድማችን ጋዲሳ ሲናገር እንደምትሰሙት እንግዲህ አንድ እህት ነች እግዚአብሔር ይወዳል ብላ የተናገረችው አለች እና በጣም ይሄ ትልቅ ምስክርነት ነው። ምክንያቱም በአንድ ቃል ብቻ ሰዎችን መቀየር ይቻላል። አንዳንድ ጊዜ ይሄ በጣም ለሁላችን በተለይ በጌታ ላለን ትልቅ ምስክርነት ነው። ምክንያቱም አንዳንድ ጊዜ ለሰዎች ስንናገር ሰዎች ወዲያው እንዲቀየሩ በቃ ከመጓጓታችን የተነሳ ልንናገረው እንችላለን። የሚገርማችሁ ግን ዘር ግን ዘር ነው። ምክንያቱም ጊዜውን ጠብቆ ነው የሚበቅለው። እና ይኸው ወንድማችን ጋዲሳ አቡበከር እንግዲህ እንደተናገረው ያቺ ሴት እግዚአብሔር ይወድሃል ብላ ስለተናገረች ያ ነገር ለሱ እንደ ትልቅ መብራት ሆነለት። እና በዚህ አጋጣሚ እንግዲህ ያው ቀሪውን ፕሮግራም ያው ከሱ ጋር ሙሉን ፕሮግራም ከአብርሃም 7M ሚዲያ ከሱ እንድትከታተሉት ጋብዛችኋለሁ። ይሄ በጣም ትልቅ powerful ምስክርነት ነው። በተቻለ መጠን የአብርሃምን ሚዲያ በጣም ሁላችንም ልንደግፈው ይገባል። ብዙ information ኦችን ከዛ ነው የማመጣው። ከዚህ በፊት የምታያቸው የተለያዩ ፕሮግራሞችም ከዛ ጋር ነው ያመጣሁት እና ብዙዎች ሰዎች ያው የእሱን ሚዲያ subscribe እንዲያደርጉ፣ share እንዲያደርጉ ነው ሁልጊዜ የምመክረው። እኔ ግን ለ highlight እና ለትምህርት እንዲሆነኝ ብዬ ነው pick የማደርጋቸው ቪዲዮዎቹን። እና የዛሬው እንግዲህ ፕሮግራም ይህንን ይመስላል። ስላዳመጣችሁ እግዚአብሔር ይባርካችሁ። እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው በሌላ ፕሮግራም እስከምንገናኝ ጌትሽ አዲስ ሰው ነኝ። መልካም ጊዜ ይሁንላችሁ ብዬ እሰናበታችኋለሁ።